ባለፈው ጥር ወር የኢትዮጵያ መንግስትና ሶማሌላንድ የተፈራረሙት የመግባቢያ ስምምነት የቀጠናውን ፖለቲካ እያወሳሰበው ነው። የሶማሊያ መረባበሽ ሳያንስ ነገሩ ወደ ጅቡቲም ዘልቋል። የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ አስመራ ላይ ከፕሬዚደንት ኢሳያስ አፈወርቂ ጋር መክረው ተመልሰዋል። ጠቅላይ ሚኒስትር አብይ አህመድ በጦርነት ወደምትታመሰው ሱዳን አምርተው ጀነራል አብዱል ፋታህ አልቡርሃንን አነጋግረዋል። ጅቡቲ የኢትዮ ሶማሌላንድን የመግባቢያ ስምምነት ውስጥ ውስጡን ለማደናቀፍ የሶማሌላንድ መንግስት ተቃዋሚዎችን መልምላ ወታደራዊ ስልጠና እየሰጠች ነው። የሶማሊያው ፕሬዚደንት ወደ አስመራ ባመሩበት ሁናቴ ጠቅላይ ሚኒስትራቸው ሐምዛ አብዲ ባሬ ደግሞ ወደ ኢራን ጎራ ብለው ነበረም። የግብፁ ፕሬዚደንት አብዱል ፋታህ አልሲሲ ከሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ጋር በስልክ መክሬያለሁ ብለዋል። አሁን ከሁሉም በላይ ያዙኝ ልቀቁኝ እያለች ያለችው ለኢትዮጵያ ሙሉ የወደብ አገልግሎት እየሰጠች የምትገኘው ጅቡቲ ናት። ጅቡቲ እንደ ዘንድሮ ተረብሻ አታውቅም ማለት ይቻላል። የጠቅላይ ሚኒስትር አብይ አህመድ መንግስት የአማራጭ ወደብ ፍለጋ ምቾት እንደነሳት ይነገራል። ከቀዝቃዛው የዓለም ጦርነት ማክተም በኋላ የአፍሪቃ ቀንድ በዚህ ደረጃ ውጥረት ውስጥና ከባድ ፍጥጫ ውስጥ የገባበት ጊዜ የለም እየተባለ ነው። በቀዝቃዛው የዓለም ጦርነት ወቅትም ቢሆን በ1960ዎቹ መጨረሻ ከተካሄደው ከኢትዮ ሶማሊያ ጦርነት እንዲሁም የኢትዮጵያ እርስ በርስ ጦርነቶች ቀጠናውን በዚህ ደረጃ በሚያጠላልፍ አኳኋን በአፍሪቃ ቀንድ ውጥረት የተፈጠረበት አጋጣሚ ያለ አይመስልም። አሁን ብዙ ነገሮች ተለዋውጠዋል። ሶማሊያ በትንሹ ወደ ሶማሊያና ተገንጣዩ ሶማሊላንድ ተከፋፍላለች። ኤርትራ ከኢትዮጵያ ተነጥላለች። ከሱዳን ደቡብ ሱዳን ወጥታለች። በዚያኑ መጠን በእርስ በርስ መጠላለፍ፣ የፍላጎት አለመጣጣም ይታያል። በቀጠና ያሉት መሪዎች ግላዊ ፍላጎት ሀገራዊ መልክ ይዞ መገለጡ ግንኙነቱ የሀገራትን ጥቅምና ፍላጎት እንደዚሁም መርህን የተከተለ እንዳይሆን አድርጎታል። ሶማሌላንድና ጅቡቲ ከባድ ፍጥጫ ውስጥ ናቸው። ለጊዜው ሶማሌላንድ ሀገር በሚለው እሳቤ እንውሰዳትና አሁን ባለው ሁናቴ ሁለቱ ሀገራት ጦር ሊማዘዙ ይችላሉ። ከኢትዮጵያ የወደብ ፍላጎት አንጻር ጅቡቲ ሶማሌላንድን በጥርጣሬና በክፉ ዓይን እየተመለከተቻት ነው። ኤርትራ ከኢትዮጵያ መነጠሏን ተከትሎ ከዚያ በኋላ የኢትዮ ኤርትራ ጦርነት ሲቀሰቀስ ኋላ የብዙ ሚሊዮኖች ሕዝብ ሀገር በሆነችው ኢትዮጵያ የወጪ ምርት በጅቡቲ ወደብ ላይ እንዲንጠለጠል ሆኗል። ይህ ሁናቴ የወደብ ጥገኛ ያደረገው ኢትዮጵያን ብቻ ሳይሆን ጅቡቲን ጭምር ነው። ዋነኛ የገቢ ምንጯ በኢትዮጵያ ላይ እንዲመሰረት አድርጎታል። ኢትዮጵያ ከዚህ በተጨማሪ በጅቡቲ ያላትን የኢኮኖሚ ተጽዕኖ ከፍ ለማድረግ ለጅቡቲ ከኤሌክትሪክ እስከ ውሃ እያቀረበች ትገኛለች። እናም የጅቡቲ የወደብ አገልግሎት ሁለቱም ሀገራት አንዱ በሌላኛው ላይ ጥገኛ እንዲሆኑ አድርጓቸዋል። የወደብ አገልግሎት ከመሆኑ አንጻር በእርግጥ ጅቡቲ በኢትዮጵያ ላይ ያላት የተጽዕኖ ኃይል ሚዛን በእጅጉ ከፍ ያለ ነው። የአንድ ቀን የጅቡቲ ወደብ አገልግሎት መደነቃቀፍ ለኢትዮጵያ የገቢ ወጪ ምርት እንቅስቃሴ ምን ያህል ፈታኝ ሊሆን እንደሚችል ተደጋግሞ የታየ ነው። ከሰሞኑ በጅቡቲ ወደብ ተፈጠረ በተባለው እክል በአዲስ አበባና ክልሎች የተሽከርካሪዎች ሰልፍና መራወጥ ሲታይ የወደብ ጥገኝነቱ ተጽዕኖ ምን ያህል የጎላ እንደሆነ የሚያሳይ ነው። የአንድና የሁለት ቀናት የወደብ አገልግሎት መደነቃቀፍ በዚህ ደረጃ የሚገለጽ ከሆነ ችግሩ በትንሽ ለሳምንታት ቢዘልቅ ደግሞ ከባድ ይሆናል። ተጽዕኖ የኢትዮጵያን ያህል አይሁን እንጂ የወደብ አገልግሎቱ መደነቃቀፍ በአንድና በሁለት ቀናት ገበያዋ ላይ ብቻ ሊያደርስ የሚችለው ጉዳትም ቀላል አይደለም። በዚህ ደረጃ ኢትዮጵያና ጅቡቲ በወደብ አገልግሎት በተሳሰሩበት ሁናቴ ኢትዮጵያ የለም በአንድ ወደብ ላይ ጥገኛ መሆን አደጋ ያመጣብኛል፣ ከዋጋውም ከአገልግሎትም ከብቸኛ ጥገኝነትም ከመላቀቅ አንጻር ሌሎች አማራጭ የጎረቤት ሀገራት የወደብ አማራጮችን መፈተሽ አለብኝ በማለት የትኛውንም እንቅስቃሴ ባደረገች ቁጥር ጅቡቲ ሰላም ይነሳታል። በእርግጥ በኢትዮጵያና በሌሎች ጎረቤት ሀገራት መካከል ያለው መሰረተ ልማት ግንባታ እጅግ ደካማ በመሆኑ ጅቡቲ ይህንን ሁናቴ እንደ መልካም አጋጣሚ በመጠቀም የኢትዮጵያን የወደብ ጥገኝነት ማስቀጠል ትፈልጋለች። ኢትዮጵያ ከጎረቤት ሀገራት አማራጭ ወደቦች አንጻር ያላት የመሰረተ ልማት ትስስር ከጅቡቲ ጋር ካላት ትስስር አንጻር ሲታይ እጅግ የደከመ ነው። ኢትዮጵያ ከመንገድ በተጨማሪ በብቸኝነት በባቡር መስመር የምትገናኘው ከጅቡቲ ጋር ብቻ ነው። ከቅርበት አንጻር ከታየም ከአሰብ ወደብ ውጭ የሁሉም የኢትዮጵያ ጎረቤት ሀገራት ሩቆች ናቸው። ርቀት ከሚጓጓዘው እያንዳንዱ የገቢ ወጪ ምርት አንጻር ሲሰላ ያለው ልዩነት ከፍተኛ ነው። ያም ሆኖ ከርቀት አንጻር ለጅቡቲ ወደብ የቢዝነስ ተወዳዳሪነትን በከፍተኛ ደረጃ የሚቀናቀኑ ሁለት ወደቦች በአፍሪቃ ቀንድ አሉ። እነዚህም አሰብ ወደብና የሶማሌላንዱ በርበራ ወደብ ናቸው። የአሰብ ወደብ የኢትዮጵያ ግዛት ጉያ ስር ያለ በመሆኑ ከቅርበት አንጻር እንደዚሁም ከጅቡቲም በላይ በእጅጉ ተመራጭ ነው። ግን ደግሞ ከኢትዮ ኤርትራ መሻሻል ካልቻለው የዓመታት የተበላሸ ግንኙነት አንጻር የአሰብ ወደብ ለጅቡቲ ወቅታዊ ስጋት ሆኖ ሊቀርብ የሚችል አይደለም። የኢትዮ ኤርትራ ግንኙነት ወደ ተሻለ ደረጃ ከፍ አለ፣ ለውጥ አመጣ ቢባል እንኳን አሰብ ወደብ የተተወና የተረሳ በመሆኑ ወደቡን ጠጋግኖና የዘመኑ የወደብ መሰረተ ልማቶችን ገንብቶ የአገልግሎት ደረጃውን ከፍ ማድረግ ብዙ ቢሊዮን ብሮችን ሊጠይቅ የሚችል ነው። ይህ ደግሞ አሁን ባለችው የኤርትራ አቅም የሚቻል አይደለም። ከዚህ አንጻር አሰብ በብዙ መመዘኛዎችም የጅቡቲ ወደብ ተወዳዳሪም ተቀራራቢም አማራጭ ሆኖ ሊቀርብ የሚችል አይደለም። ምጽዋ እጅግ ሩቅ በመሆኑ እዚህ ሂሳብ ውስጥ አይገባም። የሱዳኑ ፖርት ሱዳንም ቢሆን አንደኛ ሀገሪቱ በጦርነት እየታመሰች ነው፣ በሁለተኛ ደረጃ ደግሞ የሱዳን መሪዎች ለቢዝነስ ግንኙነት የሚሆኑም አይደሉም። ይህ ብቻ ሳይሆን ፖርት ሱዳን ምናልባት ለሰሜን ኢትዮጵያ አገልግሎት ካልሰጠ በስተቀር ከኢትዮጵያ ቆዳ ስፋት አንጻር ሲታይ ለአብዛኛው የኢትዮጵያ ክፍል በተለይ ደግሞ ለመሃል ሀገር በቀላሉ ቅርብ ተደርጎ ሊታይ የሚችል አይደለም። ከዚህ ውጪ የኢትዮ ሱዳን የመንገድ መሰረተ ልማት እንደዚሁ በብዙ የሚያኩራራም አይደለም። ኬንያ በሁለቱ ወደቦች ለኢትዮጵያ አገልግሎት የመስጠት ፍላጎት አላት። አንደኛው በነባሩ የሞምባሳ ወደብ ሲሆን ሌላኛው ኢትዮጵያን ጨምሮ በቀጠናው ላሉ ወደብ አልባ ሀገራት አገልግሎት ሊሰጥ በሚችል መልኩ እየተገነባ ያለው የላሙ ወደብ ነው። ኬንያ አሁን ባለው ሁናቴ ኢትዮጵያን፣ ደቡብ ሱዳንንና ዩጋንዳን በዙሪያ ያሉ ወደብ አልባ ሀገራት ናቸው። የዩጋንዳ ሕዝብ 47 ሚሊዮን ነው። ደቡብ ሱዳን 11 ሚሊዮን ሲሆን በኢትዮጵያ ምንም እንኳን ትክክለኛው የሕዝብ ቆጠራ ከተካሄደ በርካታ ዓመታት ቢያልፉም እየተደጋገመ ሲነገር የሚሰማው ከ120 ሚሊዮን በላይ እንደሆነ ነው። እንግዲህ ኬንያን የከበቡ ሶስቱ ወደብ አልባ ሀገራት ማለትም ኢትዮጵያ፣ ደቡብ ሱዳንና ዩጋንዳ ሕዝብ ሲደመር በጠቅላላው ከ180 ሚሊዮን በላይ ይሆናል ማለት ነው። ይህ የሕዝብ ቁጥር በ2030፣ በ2040፣ በ2050 እያለ ጊዜው እየጨመረ ሲሄድ በብዙ እጥፍ ሊያድግ የሚችል ነው። ኬንያ ይህንን እውነታ አስቀድማ በማስጠናት ከሞምባሳ ወደብ ውጭ ላሙ የተባለ ግዙፍና እጅግ ዘመናዊ ወደብ እያስገነባች ትገኛለች ወይንም እያለማች ትገኛለች። የዋናው ወደብ ግንባታ እየተገባደደ ሲሆን ወደቡን ከጎረቤት ሀገራት ጋር የሚያገናኙት መሰረተ ልማቶች በግንባታ ላይ ይገኛሉ። ይህ ወደብ ተጠናቆ ከጎረቤት ሀገራት ጋር የሚያገናኙትም የመንገድ መሰረተ ልማቶች ሲቋጩ አሁንም ቢሆን ለጅቡቲ ገቢ እጅግ ፈታኝ ተቀናቃኝ ወደብ መሆኑ አይቀሬ ነው እየተባለ ይገኛል። ከነዚህ ሁሉ የኢትዮጵያ ጎረቤት ሀገራት ወደቦች በላይ አሁን ባለው ሁናቴ የጅቡቲ ባለስልጣናት የወቅቱ ፈተናና እንቅልፍ የነሳ ጉዳይ የሆነው የሶማሌላንዱ በርበራ ወደብ ነው። ሶማሌላንድ ለጅቡቲም ለኢትዮጵያም ጎረቤት ናት። የሶማሌላንዱ የበርበራ ወደብ ከቅርበት አንጻር ሲታይ የጅቡቲን ወደብ የሚወዳደር ነው። ከቅርበት አንጻር ብቻ ሳይሆን በግንባታ ረገድ የጅቡቲን ወደብ በሚያስንቅ መልኩ ቢሊዮን ዶላሮች ፈሶበት እየተገነባ ነው። ግንባታውን እያካሄደ ያለው የወደቡን ከፊል ድርሻ በሊዝ የወሰደው የተባበሩት አረብ ኤምሬቱ ዲፒ ወርልድ ነው። ኩባንያው በበርካታ ሀገራት ወደቦችን የማልማትና የማስተዳደር የዓመታት የካበተ ልምድ አለው። ይህንን ልምዱን ከረብጣ ዶላሩ ጋር አጣምሮ የሶማሌላንዱን በርበራ ወደብ ላይ እያፈሰሰው ይገኛል። ዲፒ ወርልድ አስቀድሞ የጅቡቲን ወደብ ማልማቱ የሚታወስ ነው። ሆኖም ከጅቡቲ ባለስልጣናት ጋር መግባባት ባለመቻሉ ሀገሪቱን ጥሎ ከወጣ ጥቂት ዓመታት ተቆጥረዋል። በዚህ መሃል ዲፒ ወርልድ ፊቱን ወደ ሶማሌላንድ በርበራ ወደብ አዙሯል። አሁን ዲፒ ወርልድ የሶማሌላንድን የበርበራ ወደብ አሳምሮ እያለማ ነው። የተባበሩት አረብ ኤምሬቶች ዲፒ ወርልድ የበርበራ ወደብን ከጅቡቲ ወደብ በተሻለ መልኩ በመገንባት ኢትዮጵያን ማስኮብለል ይፈልጋል። በዚህም ጅቡቲን መበቀል እንደሚፈልግ እየተነገረ ነው። እርግጥ ነገርየው ከኩባንያው ፍላጎት ጭምር ያለፈ ነው። የመንግስት ለመንግስት የጥቅም ትስስር ያለበት ጭምር ነው። የተባበሩት አረብ ኤምሬቶች ብዙ ሚሊዮኖችን የያዘችውንና ለአፍሪቃም ገበያ እንደ ጥሩ መግቢያ ሆና ልታገለግል የምትችለውን ኢትዮጵያን መጠቀም ትፈልጋለች። ከአውሮፓም ሆነ ከእስያ ከልዩ ልዩ የዓለም ሀገራት የሚመጣውን ምርት ወደ አፍሪቃ ገበያ ለማስገባት የኢትዮጵያንም ገበያ ለመጠቀም የተባበሩት አረብ ኤምሬቶች ምራቋን ከዋጠች ቆይታለች። የጅቡቲ ባለስልጣናት ይህንን እውነታ ተከትሎ ሶማሌላንድን በክፉ ዓይን እየተመለከቱ ይገኛሉ። የበርበራው ጉዳይ በዚህ ሳያበቃ ባለፈው ጥር ወር ኢትዮጵያና ሶማሌላንድ የባህር በር መውጫና የወታደራዊ ጦር ሰፈር ስምምነት ማድረጋቸው ሌላ የጅቡቲ ስጋት ነው። የሶማሌላንድ መንግስት ተቃዋሚዎችን በማሰባሰብ ከማወያየት እስከ ወታደራዊ ስልጠና የመስጠት እንቅስቃሴ ውስጥ ገብታለች። አሁን የሶማሌላንድ ስስ ብልት ሆነው የተገኙት በሶማሌላንድ የአውዳል ግዛት የሚገኙ ጎሳዎች ናቸው። አውዳል የተባለው የሶማሌላንድ ግዛት ሶማሌላንድ ከኢትዮጵያም ከጅቡቲም ጋር የምትዋሰንበት የድንበር ግዛት ነው። የሶማሊያና የሶማሌላንድ ፖለቲካ ጎሳን መሰረት ያደረገ ነው። በዚህ ግዛት ውስጥ ካሉ ጎሳዎች ውስጥ አንዳንዶቹ የኢትዮ ሶማሌላንድ የመግባቢያ ስምምነት የሶማሊያን ብሔራዊ ጥቅም አሳልፎ የሰጠ ነው በማለት ተቃውመውታል። የኢትዮ ሶማሌላንድን የመግባቢያ ስምምነት በመቃወም ስልጣን የለቀቁት የሶማሌላንድ የቀድሞ መከላከያ ሚኒስትር አብዲ ቀኒ መሐመድ ከዚሁ የአውዳል ጎሳ የተገኙ ሰው ናቸው። እናም ጅቡቲ አሁን ባለው ሁናቴ ሶማሌላንድ የኢትዮጵያ አማራጭ የወደብ አገልግሎት አቅራቢ ሆና እንዳትቀጥል ለማድረግ የአኩራፊዎቹን የአውዳል ጎሳ አባላት ስብስባ ወደ ወታደራዊ ስልጠና ማስገብታለች። እነዚህ ታጣቂዎች ስልጠናቸውን እንደጨረሱ ታጥቀው ወደ ሶማሌላንድ የአውዳል ግዛት ሰርገው በመግባት ስጋት ሊፈጥሩ ይችላሉ ተብሏል። ጅቡቲ በወደብ ጥቅሜ መጣ በአይኔ መጣ ብላለች። እናም የቀጠናው ሀገራትና መሪዎች መጠላለፍ እንደቀጠለ ነው። ጅቡቲና ሶማሌላንድ እየተጠላለፉ ባሉበት በአሁኑ ወቅት የሶማሊያ ባለስልጣናት ወደ ልዩ ልዩ ሀገራት ሩጫ አብዝተዋል። በዚህ ሂደት በትናንትናው ዕለት የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ አስመራ ላይ ከፕሬዚደንት ኢሳያስ አፈወርቂ ጋር መክረው ወደ ሞቃዲሾ ተመልሰዋል። የምክክሩ ጭብጥ በሚስጥር ተይዟል። እስካሁን ባለው ሁናቴ ጅቡቲ ከኢትዮጵያ መንግስት ጋር የመግባቢያ ስምምነት ከተፈራረመችው ሶማሌላንድ ጋር መተናኮል ውስጥ ከመግባት ውጭ የሌላኛው የስምምነቱ አካል ከሆነችው ኢትዮጵያ ጋር የፈጠረችው የተለየ ሁናቴ የለም።